ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ? ብያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። እንኳን ደህና መጣችሁ ወደ ቻናሌ። ስለመጣችሁ ከልብ አመሰግናለሁ። ለቻናሌ አዲስ የሆናችሁ like እና subscribe እያደረጋችሁ አበረታቱኝ። ስለምታበረታቱኝም ከልብ አመሰግናለሁ። ዛሬ እንግዲህ ሩታ በጣም በሚያሳዝን ሁኔታ እያለቀሰች ነው የመጣችው። ቤተሰቦቿ እንደከለከሏት፣ ወንድሟ እንደከለከላት፣ የፈራችውና ፈርታ የነበረው እንደደረሰባት፣ አብርሽም ፈርቶ ስለነበረ ያው የፈራው ነገር እንደደረሰ እየተናገረች ነበር ማለት ነው። ሩታ አይዞን አይዞን አይዞን። ምክንያቱም እንደዚህ ሊሆን የቻለበት ምክንያት ከመጀመሪያው ስህተተኛ አንቺ ነሽ። መጀመሪያውኑ ቤተሰቦችሽን የቶሎ ሲሉሽ ሂደሽ ቢሆን ኑሮ ይሄ ሁሉ ችግር ባልተፈጠረብሽ ነበረ። አሁን የት ትሄጃለሽ፣ የት ወጣሽ፣ የት መጣሽ፣ የት ገባሽ አይሉሽም ነበር። ስህተተኛዋ አንቺ ነሽ። ያው አንቺም ግን ወድሽና ፈቅደሽ ሳይሆን እሱ ጋር መኖር ስለፈለግሽና ያው ከእሱ ጋር የነበረሽ ግንኙነት አሪፍ ስለነበረ ነው። በሱም አይፈረድብሽም። ግን ወንድምሽ በጣም hard እንደሆነ ነው በፊትም እየተናገረ የነበረው። አሁንም እንግዲህ አንቺ እንደምታወሪው ወንድምሽ በጣም ኃይለኛ እንደሆነ ነው። ግን ፍቅር ፍቅር ከባድ ነው። ፍቅር ያው እርግጠኛ ነኝ አንተም አልፈህበት ይሆናል ብዬ አስባለሁ። የሩታ ወንድምና ለቀቅ ብታደርጋት ጥሩ ነው። አብርሽን ፈርቶ የነበረው ያው አንተን ነውና ያን ያክል hard ባትሆን መልካም ነው ብዬ አስባለሁ። ምክንያቱም ፍቅር ነው። አንተም አልፈህበት ይሆናል ወይም ይሄን ጊዜ አግብተህ ወልደህም ሊሆን ይችላል ወይንም girlfriend ትኖርሃለች ማለት ነው እና ፍቅርን ታውቀዋለህ። አዎ ተሳስታለች። እሷ በጊዜው እህትየውን መጥታ ልትወስዳት ምናምን መጥታ ነበረ፣ ግን አልተሳካላትም። ስለዚህ ያን ያክል ጥፋተኛ ናት ብዬ አላስብም። መሄድ ነበረባት፣ አዎ ነበረባት፣ ግን ነገሮች አልተመቻቹላትም። ያው ከትምህርትም ጋር እንደገና ከአብርሽ ጋር ያላት ግንኙነት ያው እንደዚህ በቀላሉ የምትላቀቀው አልነበረም። ለእሷም ችግር ስለነበረባት ነው። ስለዚህ እንደዚህ በቀላሉ እሷም ራሱ እዛ ያላትን ህይወት ትታ መሄድ አልቻለችም። እና እንግዲህ እሷም ከደረሰች በኋላ ወይም ቤተሰቦቿ ጋር ከደረሰች በኋላ ያላት ነገር በጣም ከባድ እንደሆነ ነው እየተናገረች ያለችው። እና ቤተሰብ በነገራችን ላይ ቤተሰብ የልጆቻቸውን ጥሩ ነገር እንጂ መጥፎ ነገር አይፈልጉም። ምናልባት እዛም መቆየት አልነበረባትም ብለው አስበው ነበር። እነሱ ደግሞ ያን ያክል ላያውቁ ይችላሉ የአብርሽንና የሩታን ግንኙነት። ስለዚህ አንቺ ደግሞ በስነ ስርዓት ቁጭ አድርገሽ አስረጃቸው ከእሱ ጋር ያለሽን ግንኙነት፣ ለወደፊት ምን እያሰባችሁ እንደሆነ፣ ልትጋቡ እንደወሰናችሁ ሁሉ መቼም ይህን ሳያውቁ አይቀሩም ብዬ አስባለሁ። ቤት አዘጋጅታችኋል፣ ሁሉ ነገር እቃ ተሟልተዋል ምናምን። ስለዚህ ይህን ሁሉ እያወቁም ያን ያክል ይጨክናሉ ብዬ በፍጹም አላስብም። ምክንያቱም ያውቃሉ፣ እያዩ ነው፣ እርግጠኛ ነኝ ያሉ ብዬ አስባለሁ። እህትየውም ያው መጥታ አንቺ ጋር እንደከረመች ነው ሁላችንም ያየ ነው። ስለዚህ ይህን ሁሉ እያዩ እናንተ ትልቅ ደረጃ እያሰባችሁ እንደሆነ ወይም ትልቅ ደረጃ ለመድረስ እየሰራችሁ እንደሆነ ነው የሚያውቁት። እህትሽም እዛው አብራሽ አይታለች። ቤተሰቦችም እንግዲህ ተዋውቃችኋል። እህቱን ተዋውቅ፣ እህቶቹን ተዋውቅ፣ እህቶቹን አወራሩም ጠፋብኝ ጌታን። እህቶቹን ተዋውቃለች፣ እናቱን ተዋውቃለች። አባትየው ነው የቀረው። በቃ ያን የቤተሰብ ግንኙነት ፈጥረዋል ማለት ነው። እሱም ከእሷ አክስት ቤት ብዙ ጊዜ ሄዶ ተጋብዞ ምናምን ኃይለኛ ቤተሰብ ሆነዋል። ስለዚህ ያው አክስትየውን በነገራችን ላይ በጣም ፈርታ ነበረ። ያው የቤተሰብ ጉዳይ በጣም ከባድ ነው፣ hard ሆነዋል። በጊዜው መምጣት ነበረባት፣ በጊዜው አልመጣችም። ስለዚህ ስላልመጣች በጣም ከባድ ነው የሚሆነው እያሉ ነበር ቤተሰብም ራሱ። ግን ያም ሆነ ይህ በፍቅር ውስጥ ያን ያክል ይጨክናሉ ብዬ አላስብም። የሚጨክንም አንጀትም አይኖራቸውም። ምክንያቱም እነዚህ ሁለቱ እንግዲህ በጣም ትልቅ ነገር ለመድረስ እያቀዱ ነው። አብርሽም በእኔ በኩል በፍጹም አታስቡ፣ ጥሩ አማች እንደምሆንና እንደማላሳፍራችሁ እርግጠኛ ነኝ 100%። እኔ የሩታዬን በጣም ነው የምወዳት፣ ያለሷ መኖር አልችልም። እንደውም ከባለፈው ቪዲዮ ሲል የነበረው ምግብ ሁሉ መብላት እንዳቃተውና በቃ መኖር እንዳልቻለ፣ ሩታን ተለይቶ መኖር እንደማይችል እና ፊቱ ላይ እንዳየነው ከሆነ ደግሞ ፊቱ ራሱ አይንና አይኑ ብር እንዳለ like ታሞ ታሞ እየተነሳ እንደሚመስል፣ በጣም እንደናፈቀችው፣ ጠዋት አይቷት እንኳን ማታ እስከሚያያት ድረስ፣ ጠዋት ተለይቷት ማታ እስከሚያያት ድረስ እንኳን በጣም በጉጉት የሚናፍቃት እንደሆነች ነው ሲናገር የነበረው። እና እንደዚህ እየተዋደዱ ቤተሰብ በመካከል ገብቶ ይለያያቸዋል ብዬ አላስብም። አብሮሽና ሩታን እና በዚህ ደረጃም አንቺን ማልቀስ አለብሽ ብዬ አላስብም። ምክንያቱም ገና ከሄድሽ ሳምንት እንኳን አልሞላሽም። ስለዚህ ያን ያክል እንደዚህ የሚያስለቅስ ነው ብዬ አላስብም። እኔ በበኩሌ እነሱም ሀቃቸውንም እውነታ አላቸው። በሰዓቱ ብትሄጂ ኑሮ ይሄ ሁሉ ባልተፈጠረ ነበረ። ወንድምሽም ለራስሽ አስቦ ለራስሽ አዝኖ ነው። አንቺ እንድትጎጂ አይፈልግም። ምናልባት አንቺ የተሳሳተ ቦታ የወደቅሽ መስሎ ሊሆን ይችላል፣ ወይም ያልሆነ ቦታ ሊሆን ነው ብሎ ያሰበው ሊሆን ይችላል። እውነታውን ላያውቅ ይችላል ወንድምሽ፣ ወይም እናንተ የምትሰሩትን የምታደርጉትን ላይከታተል ይችላል። ወንድም ስለሆነ ያን ያክል ጠለቅ ብሎ ላያውቅ ይችላል ማለት ነው። ስለዚህ አንቺ እውነታውን በዝርዝር ቁጭ አድርገሽ ማስረዳት፣ በቃ ቤት አዘጋጅታችኋል፣ እቃ አሟልታችኋል፣ ሁሉ ነገር አድርጋችኋል። ስለዚህ ካሁን በኋላ ያላችሁ ግንኙነት አብሮ መኖር ብቻ እንደሆነ ማስረዳት ነው ያለሽ አማራጭ እንጂ ከዚህ በኋላ እንለያያለን፣ ቤተሰቦቼ አይለቁኝም፣ አብርሽ የፈራው ደረሰ፣ እኔም የፈራሁት ነገር ነው፣ እንዳሰብኩትና እንዳቀድኩት አልሆነልኝም ምናምን የሚለው አዋጭ ነው ብዬ አላስብም በበኩሌ ማለት ነው። እውነታውን ተናግራችሁ መክራችሁ አንድ ላይ ቤተሰብ ለቤተሰብ አቀላቅላችሁ ተድራችሁ ዱቅ ማለት ነው። እናንተ ሰምታችኋል እንዴ? ምንድን ነው ማለቃቀስ? ተፋቱና